ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናው ጋር ካሊብ ዋለልኝ፣ አብራችሁን ቆዩ። በሰሜን አሜሪካ የሚገኙ ሶስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከት በኦሮሚያ ክልል በሚገኙ አህጉረ ስብከት ጥቃት ለደረሰባቸው ኦርቶዶክሳውያን የአልባሳትና የንጽህና መጠበቂያ ቁሳቁስ ድጋፍ አደረጉ። ጉዳዩን መምህር ማርቆስ ጠበቃ ተከታትሎታል።
በኦሮሚያ ክልል በሚገኘው አህጉረ ስብከት ጥቃት የደረሰባቸው ወገኖችን ለማቋቋም በቀረበው ጥሪ መሰረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲ ሀገረ ስብከት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴክሳስ፣ ኦክላሆማ፣ ሉዚያና፣ አርካንስና ሀዋይ ሀገረ ስብከት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚኒሶታና አካባቢው ሀገረ ስብከት ጽሕፈት ቤቶች በስራቸው የሚገኙ አብያተ ክርስቲያናትና ምዕመናንን በማስተባበር የሰበሰቡት አልባሳትና የንጽህና መጠበቂያ ቁሳቁስ በተወከሉ አካላትና በዘማሪት ፋንቱ ወልዴ አማካኝነት በጠቅላይ ቤተ ክህነት ለተቋቋመው የእርዳታ አሰባሳቢ ኮሚቴ ተበርክቷል። ነሐሴ 25 ቀን 2012 ዓ.ም በተደረገው ርክክብ መርሃ ግብርም የእርዳታው ቁሳቁስ በአስቸኳይ ወደ ተጎዱ ወገኖች እንዲደርስ ዘማሪት ፋንቱ ወልዴ ጥሪ አቅርባለች።
እንደ እግዚአብሔር ፈቃድ ምንም ጥቂት ቢሆንም ግን ለጊዜው ቶሎ ለመድረስ ወደ 700 የሚሆን ካርቶን ነው የሰበሰብነው። እስከ 7000 ሰው ያለብሳል ብለን ተስፋ እናደርጋለን። ያው ጊዜውን ታውቁታላችሁ። በጣም የበሽታ ጊዜ ነው። በኮሮና ምክንያት ሳይሰቀቁ በያሉበት ይሄንን ለማድረግ ትልቅ አስተዋጽኦ ያደረጉትን ምዕመናን ብፁዓን አባቶች በጸሎት እንድታስቡና ቶሎ ደግሞ በአስቸኳይ አሁን ከመጣሁ እንኳን 20 ቀን ሆኖኛል በአንዳንድ ነገሮች ምክንያት ማለት ነውና በተቻለ መጠን ጊዜ ሳይሰጠው ከነገ ጀምሮ እየመጡ እየመጡ ያሉትን ባሉበት ድረስ እየሄድን ብናስረክብ ደስ ይለኛል። እግዚአብሔር ይስጥልኝ። አመሰግናለሁ።
የእርዳታ አሰባሳቢ ኮሚቴ አካላትም ቁሳቁሶቹ በአፋጣኝ እንደሚያደርሱም ቃል ገብተዋል።
ለወገን ደራሽ ያው ወገን ነውና በዚህ በከፋ ጊዜ ይሄ ኮቪድ በዓለም ላይ በኢኮኖሚም በማህበራዊም የሰውን ሕይወት ባናጋበት ጊዜ ይሄን ያህል ልብስ ተሰብስቦ ይሄን ያህል ቁሳቁስ ተሰብስቦ መምጣቱ ቀላል ነገር አይደለም። ለዛውም አዳዲስ የሆነ ነገርና ይሄ የሚያሳየው ሁላችንም ከተባበርን ትልቅ ነገር ብዙ ነገር ማድረግ እንደምንችል ነውና በዚህ በመከራ ጊዜ እነዚህ መከራ ላይ የወደቁትን የሰማዕታቱን ቤተሰቦች ሰማዕታቱን በማሰባቸው በጣም እጅግ አድርጌ በሰማዕታቱ ቤተሰቦች ስም በሰማዕታቱ ስም ላመሰግን እፈልጋለሁኝ። እኛም ደግሞ ያው ቃል እንገባለን በጊዜው በአስቸኳይ በተቻለ ፍጥነት በጥናቱ መሰረት ቦታው ላይ ተገኝተን እዛው እቃዎቹን እንደምናደርስ በአጠቃላይ በአባቶቻችን ፊት ቃል እንገባለን። እናመሰግናለን። እግዚአብሔር በወጣ ይተካ።
በዕለቱ የተገኙት የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክና የሶማሌና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃርዮስ ሀሳባቸውን ሰጥተዋል።
ምዕመናኖቻችን አሁን ያሉት ታርዘው ነው ያሉት፣ በብርድ ነው ያሉት። ቤታቸውን የሞቀ ቤታቸውን ትተው በመጠለያ ስር ነው ያሉት። ብፁዕ አቡነ መቃርዮስ ለመጥቀስ እንደተሞከሩት ቶሎ ልንደርስላቸው ይገባል። አሁን እያሰባሰብን ያለነው ብሩ የህዝቡ ርብርብና ትብብሩ ደስ ይላል፣ መልካም ነው። ነገር ግን ነገሮች ከተጎዱ ተስፋ ቆርጦ ከሄዱ በኋላ እንዳይሆን እሱም ሊታሰብበት ይገባል። በተጠናከረ ሁኔታ በማዕከል ደረጃም አብይ ኮሚቴ ተቋቁሞ እየተንቀሳቀሰ ነው ያለው። እሱን አጠናክረን ቶሎ ብለን ጎጇቸውን ቀልሰን ወደ ቤታቸው መመለስ አለብን ብዬ ለማለት እፈልጋለሁ። በሌላ በኩል የ21ኛ መቶ ክፍለ ዘመን ቅዱሳን ናቸው፣ ሰማዕታት ናቸው። በእውነት ተራ ሰውን የምንረዳ አይምሰለን። የረዳነው ቅዱሳንን ነው። አለንላችሁ ያልናቸው ሰማዕታትን ነው። እኔ በተለይ እድለኛ ነኝ ብዬ ነው የማስበው። መከራው ከባድ ነው። እንደ ምዕራብ አርሲ የደረሰብን መከራ ከባድ ነው። ነገር ግን የነሱ ቤተሰብ አገልጋይ በመሆኔ ደግሞ ኩራት ይሰማኛል። ስለዚህ ምዕመናን እድለኞች ናችሁ። እናንተም ምንም ወደኋላ ሳትሉ፣ ወቅቱ የወረርሽኝ ወቅት ነው። በዚህ ሰዓት ሰርቶ ማግኘት የከበደበት ሰዓት ነው። ሁሉም በየቤቱ ነው ያለው። ግን ያለ የሌለ ከጉሮሯችሁ ቀንሳችሁ፣ ካላችሁ ጥሪት ቀንሳችሁ አስባችሁ ገንዘብ በመመጽወት እንደገና ደግሞ ልብስ በመግዛት ላደረጋችሁት ሁሉ ትልቅ ኩራትና ተስፋን ወይም ደግሞ ሞራልን አግኝተናልና ላደረጋችሁት በጎ ስራ ሁሉ እግዚአብሔር አምላክ መልካም ዋጋ ይክፈልልን፣ እድሜ ከጤና ጋር ይስጥልኝ። እጅግ አመሰግናለሁ።
በሰሜን አሜሪካ የምትገኙ ኢትዮጵያውያን ኦርቶዶክስ ተዋሕዶ ልጆች የሆናችሁ በሙሉ ላደረጋችሁት እርዳታ ከልብ እናመሰግናለን። ይሄ ጅምር ነው፣ የበለጠ እንደምትሰሩ ነው የሚገመተው። አሁን መከራ የደረሰባቸው ሰዎች ግማሹ እየወጡ እየፈለሱ ነው ያሉ። ከመሄዳቸው በፊት ግን ልንደርስላቸው ይገባል። ምንጊዜ በኮሚቴ ሲሰራ የመጎተት ስሜት ስለሚኖር ጥቃት የደረሰባቸው ልብስ ብቻ ሳይሆን የምግብም ተደራሽነት ቢኖረው ይመረጣል የሚል እምነት አለኝ። አብዛኛው አዲስ አበባ እየተሰበሰበ ያለው ጨርቅ ነው በብዛት የሚታየው ያለና ምግብ ይደርስላቸው መልካም ነው ነው የሚለው። መንግስትም የራሱ የሆነ ስትራቴጂ ቢነድፍ መልካም ነው የምንለው። ለምሳሌ አይተን እንደሆነ ወደዚህ ወደ አፋር አካባቢ በጎርፍ አደጋ በደረሰ ጊዜ ርብርብ እንደተደረገላቸው ሁሉ እነዚህም ኦርቶዶክሳውያን ክርስቲያኖች ስለሆኑ መንግስትም ርብርብ እንዲያደርግ መልእክት ላስተላልፍ የምፈልገው። እግዚአብሔር ይስጥልኝ። ላደረጋችሁ ከልብ አመሰግናለሁ።
በመጨረሻም ርክክቡን የፈጸሙት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያና የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ እርዳታው ለላኩ የሰሜን አሜሪካ አህጉረ ስብከት ሊቃነ ጳጳሳትና አገልጋዮች እንዲሁም ምዕመናን ምስጋናቸውን በማቅረብ እርዳታው ወደሚመለከተው ቦታ ክፍፍል በማድረግ በተሻለ ፍጥነት ለማዳረስ እንጥራለን ብለዋል።
ለዚህ መልካም ስራ፣ ለዚህ ለተቀደሰ ስራ የምትተባበሩ ሁላችሁም ለዚህ ህዝባችን ከዚህ ከናንተ የሚራራለት፣ የሚያዝንለት፣ የሚያስብለት ሌላ ዜጋ የለም። በዚህ መሰረት ነው ሁላችሁም የራሳችሁን ስራ፣ የራሳችሁን ፕሮጀክት፣ የራሳችሁን ዓላማ ወደ ኋላ ትታችሁ ለነዚህ በሃይማኖት፣ በሀገር፣ በአጠቃላይ በወንድማማችና በእህትማማችነት ቅድሚያ ሰጣችሁ ይህንን ለነዚህ ወገኖች በውጭ ያሉትም ብፁዓን ሊቃነ ጳጳሳት፣ በተለያዩ አገረ ስብከት በተለያዩ ዓለማት ያሉት በኮሚቴ ተዋቅሮ ማህበረ ካህናት፣ አሁን የዛሬው በሰሜን አሜሪካ ይሁን እንጂ ሌሎችም በአውሮፓ ያሉት፣ በአፍሪካ ያሉት ሁሎችም ለዚህ በእውነቱ አስተባባሪ ኃላፊ ሆነው ራሳቸው በተገኘው አቅማቸው በሚፈቅደው፣ በተለይ በዚህ በችግር ወቅት ዘመድ ወገን የሚመሰገንበት በችግር ወቅት የደረሰው ወገን ነው። ተቸግሮ የሚሰጥ ወገን ነው የሚመሰገነው። ለዚህ አስተዋጽኦ አየር መንገድ ይመሰገናል። በጎ አድራጊዎች፣ ምዕመናን፣ እዚህም አየር መንገድ ራሱ ከአጥቢያ ጀምሮ መጋዘን የሰጡት የተባበሩት ሁሎችም በነጻ ከቀረጥ እንዲገባም ሁሉን እናመሰግናለን።
ብፁዕነታቸው እርዳታዎቹ በጊዜው እንዳይደርሱ ያለው ተግዳሮትም ጠቁመዋል።
ግንባታው፣ ጥገና በአዲስ መልክ የሚሰራው ያ በኮሚቴ የሚሰራ ነው። ቶሎ ላይደርስ ይችላል። ይሄ ኮሚቴው ሌት ተቀን ነው የሚሰራው፣ ሌት ተቀን ነው የሚሰራው። ትኩረት አሁን እንደዘገየ፣ እንደተዳከመ፣ ቶሎ እንዳልደረሰ እንዳይመስላችሁ በዚሁ መልእክተን የማስተላልፈው ይሰራሉ። የስፋቱ፣ የመጓጓዣው፣ የአንድነት ቋት ገብቶ ወደ ስራ ላይ እስኪውል ድረስ ተጓቶ ሊሆን ይችላል እና አሁን የሚሰበሰበውን በትክክል ለተጎጂው አካል ይደርሳል። መልሶ ማቋቋሙን ኮሚቴው እየሰራ ነው። ከመንግስት አካልም ከበጎ አድራጊ በዛም በኩል የክልሎችም የሚመለከታቸው አካል ጋር ጥምር እነሱም ድርሻቸውን ምዕመናንም ድርሻቸውን ማድረግ የሚገባው ሁሉም ኃላፊነት እስካለበት ድረስ ሊጓተት ሊሆን ይችላል እንጂ የዘገየ ወይም የተዘነጋ ወይም የተጓተተ እንዳይመስላችሁ ለማለት ነው። በጣም ነው በዚህ የምትተባበሩ የምታስተባብሩ፣ በውጭ ያላችሁ በውስጥ ያላችሁ ቤተክርስቲያን ስም እጅግ በጣም እናመሰግናቸዋለን። ክብሩን ጸጋውን ያብዛላችሁ። ለወገን እንግዲህ ከወገን በላይ የለም። በዚህ የምትደክሙ ሁላችሁ በእውነቱ በተለይ ኮሚቴውን እጅግ በጣም አመሰግናለሁ። እግዚአብሔር ባርካችሁ፣ እግዚአብሔር ቀድሳችሁ፣ ስራችንን ያቃናልን። አዲሱን ዘመን እንግዲህ ደግሞ ከዚህ በተሻለ በሰላም ሆነን በፍቅር ሆነን በስምምነት ሆነን በአንድነት ሆነን ተረክበን አዲሱን ዘመን በዚሁ መከራው ችግሩ የሚያልቅበት ዘመን አድርጎ የንስሐ ዘመን፣ የስራ ዘመን፣ የአንድነት ዘመን ያድርግልን። እግዚአብሔር ባርካችሁ፣ እግዚአብሔር ቀድሳችሁ።
በአዲስ አበባ ፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን የጻድቁ አባታችን አቡነ ተክለ ሃይማኖት በዓለ ዕረፍት በልዩ ልዩ መንፈሳዊ መርሃ ግብራት ተከብሮ ውሏል። በደብሩ የተለያዩ የልማት ስራዎች እየተከናወኑ መሆኑንም ተገልጿል።
በአዲስ አበባ ከተማ ደቡባዊ ጠርዝ ላይ በተራራማው መልክዓ ምድር የተመሰረተው የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን በመልክዓ ምድራዊ አቀማመጡ ግርማ ሞገስን የተላበሰና መስህብነት ያለው ሲሆን፣ ቤተ ክርስቲያኑ ከተመሰረተበት ጊዜ ጀምሮ የጻድቁ የአቡነ ተክለ ሃይማኖት ዓመታዊ የመታሰቢያ በዓላት ሲከበሩ የቆዩ መሆኑ ይታወቃል። በዘንድሮ 2012 ዓመተ ምህረት ነሐሴ 24 ቀን የጻድቁ የአቡነ ተክለ ሃይማኖት የእረፍት መታሰቢያ በዓል ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና በርካታ ሕዝበ ክርስቲያን በተገኙበት በታላቅ ድምቀት ተከብሮ ውሏል። በዓሉ በተከበረበት ወቅት በደብሩ የተከናወኑት የልማት ስራዎች በሪፖርት ለምዕመናን ይፋ ተደርገዋል። ቀደም ሲል ደብሩን በዋና አስተዳዳሪነት ሲመሩት የነበሩት መላከ ገነት አድማስ አበራ በአስተዳደር ዘመናቸው የተከናወኑትን በርካታ የሥራ ተግባራት በሪፖርታቸው ለምዕመናን አሰምተዋል። በሊቀ ትጉሃን ገብረ መስቀል ኃይለ መስቀልና በመምህር ዘላለም ወንድሙ በዓሉን የተመለከተ የወንጌል ትምህርት ተሰጥተዋል። የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ የሆኑት መጋቢ ሐዲስ ፍትሐለው ይታየው የደብሩን አስተዳደራዊና ልማታዊ እንቅስቃሴ በተመለከተ ለዜና ቤተ ክርስቲያን ዝግጅት ክፍል እንደገለጹት፣ ባለፉት ዓመታት የነበሩት የደብሩ አገልጋዮች ቁጥር ዝቅተኛ በመሆኑ አገልግሎቱም የተሟላ አልነበረም። በአሁኑ አደረጃጀት ግን አገልጋዮቹ በእጥፍ እንዲጨምሩ ተደርጓል ብለዋል። አስተዳዳሪው አያይዘው እንደገለጹት የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን ከመተከሉ በፊት ድምፀ አራዊት የሚሰማበት ሲሆን፣ አሁን ግን የገዳማዊ ሕይወት የሚንጸባረቅበትና የቅዱሳንም ዝማሬ የሚሰማበት ቦታ ነው በማለት አብራርተዋል። መጋቤ ሐዲስ ፍትሐለው ይታየው አክለው እንደገለጹት የቤተ ክርስቲያኑን ገቢ ከፍ ለማድረግ የተለያዩ የልማት ስራዎች እየተሰሩ የሚገኙ መሆኑን ተናግረዋል። የደብሩ የስብከተ ወንጌል ተጠሪ የሆኑት ሊቀ ትጉሃን ኃይለማርያም አበባው በፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን የስብከተ ወንጌል እንቅስቃሴ ስራ እየተሰራ መሆኑን ገልጸዋል።
ስብከተ ወንጌል እንግዲህ ለማስፋፋት እዚህ ተራራ ላይ ያው ሁለት ሰባኪ ብቻ ነው አሁን ላይ ያለው። ድንገት ካህናቱ እዚህ በፊት ያው በተሰጣቸው ስልጠና ትንሽ ያው ያገለግላሉ። ነገር ግን አሁንም በቂ አገልግሎት ስለሌለ ያው አንደኛ ምእመናኑ ትኩረት ሰጥቶት ወደዚህ ያው ስብከተ ወንጌል እንዲጠናከር የሁሉም የባለድርሻ አካላት ወደዚህ ትኩረት አድርጎ በስብከተ ወንጌሉ ያው ለሁሉም ዋናው ትልቁ ወንጌል ስለሆነ ያው ሁሉም ለወንጌል ትኩረት እንዲሰጥ ነው አማሳስበው።
የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን የሰበካ ጉባኤ አባል የሆኑት ዲያቆን ሽመልስ አባተ በበኩላቸው ለዜና ቤተ ክርስቲያን በሰጡት ሐሳብ የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን ቀደም ሲል ከጀሞ መድኃኔ ዓለም ቤተ ክርስቲያን በአንድ ሰበካ ጉባኤ ሲተዳደር የቆየ ቢሆንም፣ በአሁኑ ጊዜ ግን ራሱን ችሎ እንደ ማንኛውም ደብር በሰበካ ጉባኤ እየተመራ ይገኛል በማለት የገለጹ ሲሆን፣ አጠቃላይ የደብሩን የልማት እንቅስቃሴ እንደሚከተለው አብራርተዋል።
በመጀመሪያ እኔ ወደዚህ ተልኬ ስመጣ ወደ 6 ወር ያክል አካባቢ ነው። ወደ 27 ሰራተኞች አካባቢ ነው ያሉት። በቦታውም ሙሉ አገልግሎት መስጠት አይችሉም፣ ከጥበቃ ጭምር ስለሆነ ወደ ስድስት ጥበቃ አባላት አሉት። ሌላውም ከዲያቆናት፣ ቀሳውስት፣ ስብከተ ወንጌል አንድ ብቻ ስለነበረ አገልግሎት መስጠት አልቻለም። ይህንን አስመልክተን የመጀመሪያ ስራ ያደረግነው የቤተ ክርስቲያኗ የውስጥ አገልግሎት መሟላት ስለነበረበት አሁን ወደ 42 ሰራተኛ ያክል ደርሶ የአቋቋም መምህር፣ የድጓ መምህር፣ የመጽሐፍ መምህር፣ የጉባኤያት መምህር ያሉበት፣ በዚያውም ጉባኤያትንም ከፍተው የሚያስተምሩበት ሁኔታ ነው ያለው በመጀመሪያ። ስለዚህ ሙሉ አገልግሎቱ እንደሚታወቀው ደማቅ ነው። የቦታው ሁኔታ ሲታይ ገዳማዊ ነው።
አባቶቻችን እንደሚነግሩን እኔም በዓይኔም እንዳየሁት በጆሮዬም እንደሰማሁት ገዳም ከመሆኑ አንጻር ማንም ከአውሬ ውጭ ሌሊት የማይሰማ ድምፀ አራዊት ብቻ የሚሰማበት ነበረ። ከ5 ሰዓት እስከ 7 የመላእክት ድምፅን የመሰለ የሚሰማበት፣ ከበሮም እንዲሁ የሚመታበትና ቀረብ ተብሎ ሲታይ ግን ምንም ነገር የማይታይበት ቦታው ገዳማዊና መንፈሳውያን ያለበት ታላቅ ቦታ ነው።
አብዛኞቹ የልማት ስራዎች ቀደም ባሉት የደብሩ አስተዳዳሪ የተከናወኑ መሆናቸውን የገለጹት የደብሩ የሰበካ ጉባኤ አባል ዲያቆን ሽመልስ አባተ በአሁኑ ጊዜም በአስተዳዳሪነት እየመሩ የሚገኙት የልማት ስራዎችን እያስፋፉ ይገኛሉ ብለዋል። የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን በተራራማ ቦታ ላይ የተመሰረተ ስለሆነ ምዕመናን ወደ ቤተ ክርስቲያን የሚመጡት በዓመት ሁለትና ከሶስት ጊዜ ያልበለጠ በመሆኑ ከፍተኛ የሆነ የገቢ እጥረት ያለበት ቤተ ክርስቲያን ስለሆነ ጉዳዩ የሚመለከተው ሁሉ ድጋፍ ሊያደርግልን ይገባል ሲሉ ዲያቆን ሽመልስ አባተ ጥሪ አቅርበዋል።
እቺ ቤተክርስቲያን ደግሞ የራሷ የምታገኝበትን ጥቅም፣ ቤተክርስቲያን አገልጋዮች የሚያገኙትን ደሞዝ ለመክፈል የራሷን በመሰረተ ልማት ማበልጸግ አለበት። ሙዳየ ምጽዋት ለመጠበቅ ከባድ ነው። ይህን ተራራ መጥቶ ሙዳየ ምጽዋት ውስጥ ተቆጥሮ ወይ ደግሞ ውስጥ ተገብቶ የሚገኝ ነገር የለምና ህዝቡን የምለው በተቻለው አቅም በጉዞም በተለያየ መንገድ ወደዚህ ቦታ መጥቶ የአባታችን አቡነ ተክለ ሃይማኖትን በረከት እንዲያገኝ፣ አልፎ ተርፎ አሁን ቀዳሚ ወደፊት ደግሞ በ26 እንዲሁ የአቡነ ሀብተ ማርያም ክብረ በዓል እንደዚሁ አስገብተናል፣ እንደዚሁ እናከብራለንና በክብረ በዓሉ እየመጣ ያላወቀ እያወቀ በእኛ በገንዘብ ገንዘብ አይደለም የምንጠይቀው፣ በማቴሪያል እንዲረዳን ነው። ምን ይሰራል፣ ምን እንስራላችሁ ነው የምንፈልገው እንጂ ገንዘብ ብቻ መጠየቅ ሳይሆን እኛ በማቴሪያል እንዲደግፈን፣ በሀሳብ እንዲደግፈን፣ በጸሎት እንዲደግፈን፣ መጥቶ ሀብት ንብረቱ መጥቶ የሚያፈስበት ቦታ አለ፣ እንዲሰራልን በእግዚአብሔር ስም ጠይቃል።
በቃለ ዓዋዲው መሰረት የሚተገበር የቅድስት ቤተ ክርስቲያን ተልእኮ ለዘመን ተሻጋሪዋ ቤተ ክርስቲያን ወሳኝ ነው ተባለ። ዝርዝሩን መምህር መዝገቡ ጌታቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ67 አናቅጽ ከፍላ ለቤተ ክርስቲያኒቱ መተዳደሪያ ይሆን ዘንድ ያዘጋጀችው ቃለ ዓዋዲ በአራት ዓላማዎች አትኩሮት አድርጎ የተሰራ ነው። እነርሱም አንድ፣ ቅድስት ቤተ ክርስቲያንን መጠበቅና አገልግሎቷም የተሟላ እንዲሆን ማድረግ፣ ሁለት፣ የቤተ ክርስቲያንን አገልጋዮች በሐዋርያዊ ተግባር ማደራጀትና ችሎታቸውና ኑሯቸውን ማሻሻል፣ ሶስት፣ ምዕመናን በመንፈሳዊ እውቀት ጎልምሰው በምግባርና በሃይማኖት ጸንተው በክርስቲያናዊ ሕይወት እንዲኖሩ ማድረግ፣ አራት፣ የቤተ ክርስቲያንን አስተዳደር ማጠናከርና በገቢ ራሷን ማስቻል የሚሉ ናቸው። ታዲያ ይህን ግብረ ተልእኮ መፈጸም ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ዘመን ተሻጋሪ ከማድረጉም በላይ በሰማይም የእግዚአብሔር መንግሥት እንድንወርስ የሚያደርግ ነው።
የዛሬ 3 ዓመት መምህር ሰለሞን በቀለ ወደ ደብራችን ተዛውረው ከመጡ ወዲህ የምንፈልገውን አመራር በማግኘታችን አምላክ ሲለምኑት ይሰማልና የአጥቢያው ምዕመናንና ካህናት ፍላጎትና ምኞት እግዚአብሔር አምላክ ተመልክቶ መልካም አመራር የምናገኝበትን ልባችን እንዲረጋጋ የምናደርገውን ክርስቲያናዊ ጉዞ መስመር እንዲይዝ ደብራችን በመልካም የሰላምና የፍቅር ጎዳና እንዲተም መላከ ሰላም መምህር ሰለሞን በቀለን አስመድቦልናል።
በቦሌ ክፍለ ከተማ ሳሚት መካነ ሰላም መድኃኔ ዓለም ከዛሬ 20 ዓመታት በፊት በካህናት ተመስርቶ አገልግሎት በመስጠት ላይ ባለው ቤተክርስቲያን አጠገብ ሲስተር ሸዋዬ ሪቼ ሲያልፉ ባንዲራ ሲያዩና የዕጣን ሽታ ሲሸታቸው ቦታው ምን እንደሆነ ሲጠይቁ የመድኃኔ ዓለም ቤተክርስቲያን መሆኑን ተረዱ። መድኃኔ ዓለም በቆርቆሮ ውስጥ እየተገለገለ እኔ ቤቴን አልሰራም በማለት ከባለቤታቸው በኩረ ምዕመናን ዮሐንስ መኩሪያ ጋር በመነጋገር ሳሚት ላይ ሊገነቡት ያሰቡትን የመኖሪያ ቤት ግንባታ በመተው የገዙትን ድንጋይ፣ አሸዋ፣ ሲሚንቶ፣ ብረትና ሌሎችንም ግብአቶች በመጨመር ግሩም የሆነ ቤተክርስቲያን ሰርተው በመቃኞነት ሲያገለግል ቆይቷል።
በ1994 ዓ.ም. ሳሚት ውስጥ ቤት ጀመርን። ቤት እየሰራን ባለቤቴ ድንጋይ ለማምጣት ወደዚህ ወደታች ትወርዳለች። እዛች ዳር ላይ ቆርቆሮ ደርጎ ዕጣን ይሸተናል። ምንድን ነው ብለን ስንጠይቅ መድኃኔዓለም ነው ተባለ። ማታውኑ እኔና ባለቤቴ ተነጋግረን ምንድን ነው የምናደርገው? የእኛ ቤት እኮ መድኃኔዓለም ቤት ሰሪ መድኃኔዓለም እዚህ እሱ ስሙ ሲጠራ አገልጋዮች ብርድ እየመታቸው ንፋስ ፀሐይ እየወረደባቸው ከሚሆን የእኛን አቁመናል። በዚህ ውሳኔ ይሄኛውን ሰርተን በ8 ወር 9 ጊዜ ወር ሳንጨርስ መጠነኛ ነው፣ ሁሉንም የሚያካትት። እዚህ አካባቢ ደግሞ ይሄ አሁን የምታዩት ህንፃ ሁሉ አልነበረም፣ ባዶ ነው። ምዕመናኑ ትንሽ ነው። እነዚያን በሙሉ አንድ ጋር አድርገን ከተወሰነ ዓመት በኋላ ይሄን ለትልቁን ለመስራት ተፈለገ።
ታዲያ እንዲህ ራሳቸውን ለእግዚአብሔር በሰጡ ምዕመናን መሃል በስብከተ ወንጌል፣ ዘመናዊ አስተዳደርና ልማት የተሻለ ስራን የሚሰሩ ሰራተኞች የሚመሩት ሕዝብ እንዲህ ይመሰክርላቸዋል። የደብሩ ሰበካ ጉባኤ ምክትል ሊቀመንበር በኩረ ትሕትና ተስፋዬ ገብረ ዋህድ በደብሩ ስላለው ሰላምና አገልግሎት እንዲህ ይናገራሉ።
ወደ ደብራችን በአስተዳዳሪነት ተመድበው የመጡት መምህር ሰለሞን ዛሬ በደብራችን የሰላም አየር እየነፈሰበት ሁሉም በተሰማራበት ስራ ውጤት ለማሳየት ሲጥርና ሲተጋ ማየት ተችሏል። መምህር መላከ ሰላም ሰለሞን በቀለ ወደ ደብራችን ከመጡ በኋላ በርካታ ስራዎች ተከናውነዋል።
መናገር አንድ እውነት መናገር የምችለው የዛን የመጀመሪያ ጊዜ ስመጣ የነበረው የህዝቡ የምዕመናኑ መጠን ከሂደት ከጊዜ ወደ ጊዜ ደግሞ እየጨመረ የመጣው ይናገራል ራሱ እና በጣም የሚገርም እግዚአብሔር መንፈስ ያለባቸው አባት ናቸው። በጣም ከምንም በላይ ሁላችንንም even አርፍደን እንኳን ብንመጣ ሳንጨርስ እንዳንወጣ የሚያደርገን የእሳቸው ጸሎት ነው።
የቃለ ዓዋዲው ሁለተኛ ዓላማ እንዴት እንደተፈጸመ የደብሩ ካህናት እንዲህ መሰከሩ።
አሁን የሰውዬ ከመጡ በኋላ ይርባቸዋል፣ ይጠማቸዋል፣ ቤተሰብ እኮ ይዘዋል፣ እንዲህ ይለዋል። የገንዛ ደመወዛቸውን ልንገራቸው፣ የገንዛ ደመወዛቸው ብዙ በሽተኞች ልጆች አሉ። የገንዛ ደመወዛቸውን ብድግ አድርገው እንካ ልጅህን በዚህ አሳክመው ያሉ አባት ናቸው። እንካ ልጅ በዚህ አሳክመው። ስለዚህ እኛ ምንድን ነው የት ነው የምንሄደው ስንል ሶስት እሳቸው ከመጡ 3 0 መሰለኝ የተጨመረ። ባህሪያቸው እንደዚህ ያለ ነው፣ እንደዚህ ያለ ነው ባህሪያቸው። ኧረ እባካችሁ እንዲያው ሌሎቹም እንደዚህ ሁኑ እባካችሁ፣ እንዲያው ሀገራችን በሰላም እንኑርበት።
የደብሩ ሰበካ ጉባኤ ምክትል ሊቀመንበር በኩረ ትሕትና ተስፋዬ ገብረ ዋህድ የቃለ ዓዋዲ ሁለተኛና ሶስተኛ ዓላማ እንዴት ይተገበር እንደነበረም እንዲህ ነገሩን።
ካህናት በመንፈሳዊ እውቀት ጎልብተው ምዕመናን መምራት እንዲችሉ ተደጋጋሚ ስልጠናዎችን በመስጠት የአቅም ማጎልበት ስራ የሰሩ ሲሆን ትምህርታቸውን ለሚማሩ ካህናት የትራንስፖርት አበል እንዲመደብ በማድረግ የደብሩ አገልጋዮች ለመማር እንዲበረታቱ ማድረግ በመቻላቸው ወደ ትምህርት ቤት ገብተው እውቀታቸውን የሚያሳድጉ ካህናት ቁጥር ጨምሯል።
የደብሩ አስተዳዳሪ የነበሩት መልአከ ሰላም ሰሎሞን በቀለ ወደ ቦሌ ኆኅተ ብርሃን ቅድስት ማርያም ከመዛወራቸው በፊት በሳሚት መካነ ሰላም መድኃኔ ዓለም የቃለ ዓዋዲውን ዓላማዎች በትጋት የተገበሩ መሆናቸውን የአካባቢው ሕዝብና ካህናት በአንድነት ይመሰክራሉ። ከነዚህም የግዙፉን ሕንፃ ቤተ ክርስቲያን መሰረት አውጥቶ መጨረስ፣ 6000 ካሬ ሜትር የቦታ ማስፋፊያ በደብሩ ቦታ ላይ መጨመር፣ ካህናትን ያለምንም የጎሳ ልዩነት አንድ አድርገው በፍቅር መምራት፣ በመንፈሳዊ እውቀት ካህናትና ምዕመናንን ለማሳደግ ያደረጉት ጥረት በሁሉም አገልጋዮች ዘንድ ምሳሌ ተደርጎ የሚወሰድ ዘመናዊ የአሰራር ባህል ነው።
ወደዚህ ከመጣን በኋላ ቀደም ሲል የነበረውን መቃኞ አንስተን አዲሱን መቃኞ በመስራት ለስብከተ ወንጌል አገልግሎት የሚሰጡ ቦታዎችን የማዘጋጀት፣ መድረኩን የማስፋት፣ ለምዕመናን ምቹ ሁኔታዎችን የመፍጠር ስራዎችን የሰራ ነው። ማህበረ ካህናቱ ለሕዝበ ክርስቲያኑ በሚሰጡት አገልግሎት ላይ የተሻለና የተጠናከረ ጊዜውን የዋጀ አገልግሎት መስጠት እንዲችሉ የተለያዩ ስልጠናዎችን ከጠቅላይ ቤተ ክህነት፣ ከአዲስ አበባ ሀገረ ስብከት፣ ከተለያዩ ኮሌጆች የሚመጡ መምህራን እንደዚሁም ብፁዓን ሊቃነ ጳጳሳት በተለያዩ ጊዜያቶች እየተገኙ እነሱን በማሰልጠንና በማብቃት የተለያዩ ስራዎችን ሰርተናል።
የደብሩን መንፈሳዊ አገልግሎት ከማጠናከርና በሰላምና በፍቅር አገልግሎት እንዲሰጥ ከማድረግ ጎን ለጎን ደብሩ በልማት ወደፊት እንዲራመድ የይዞታ ማስፋፊያ ስራ በመስራት የገቢ ማስገኛ ተግባራትን በማከናወን የደብሩ የገቢ መጠን ከፍ ለማድረግ በርካታ ስራዎች አከናውነዋል። የሰሩት ስራ ዛሬ ላይ ቆመን ስንመለከተው እንድናመሰግናቸው እንገደዳለን።
ወደዚህ ቦታ ስንመጣ ያው ቀደም ሲል የነበሩ አባቶችን የየድርሻቸውን ተወጥተው ሰርተው ነው ያገኘናቸው። እነሱም በየተሰጣቸው ኃላፊነት ባይሰሩ ኖሮ በዛ መንገድ መረከብ አስቸጋሪ ይሆን ነበረ። የሆነ ሆኖ የነበሩትን ችግሮች፣ የነበሩትን ክፍተቶች አሉ የሚባሉትንም ከማህበረ ካህናቱ፣ ከስብከተ ወንጌል፣ ከሰንበት ትምህርት ቤት፣ ከሰበካ ጉባኤ እንደዚሁም ከሕዝበ ክርስቲያኑ ጋራ ተደጋጋሚ ጊዜ ውይይቶችን በማድረግ በተቻለ መጠን የተጀመሩትን ስራዎች ለማስቀጠል ጥረት አድርገናል። አሁን ያየናቸው እነዚህ የተገለጹት ቅድም በአውደ ምሕረቱ ላይ ሲገለጹ የነበሩ ስራዎች እነዚህ ሁሉ አካላት የተሰጣቸው የስራ ድርሻ ትብብር አድርገውን ደግፈውን የደረስንበት ነው።
ሐዋርያው ጳውሎስ ለጢሞቴዎስ ልጁ በመልካም የሚያስተዳድሩ ካህናት ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ይላል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የቀጥታ ስርጭት ቢጀመር በገዳማትና በአድባራት ላይ የሚከወኑ ሃይማኖታዊ ሥነ ሥርዓቶችን ለምዕመናኑ በቀላሉ ማዳረስ እንደሚቻል ተገለጸ። ለዝርዝሩ እማሆይ አርሴማ ጸጋዘአብ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት የበላይ ኃላፊ የሆኑት ሊቀ ስዩማን እስክንድር ገብረ ክርስቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት የቀጥታ ስርጭት መኖሩ በገዳማትና በአድባራት ላይ የሚከናወኑ ሃይማኖታዊ ተግባራት ለሕዝበ ክርስቲያኑ ተደራሽ ለማድረግ የተሰራ ስራ መሆኑን ገልጸው፣ የቤተ ክርስቲያኗ ተከታይ የሆኑት ምዕመናን በተለይም በወረርሽኙ ምክንያት በቤታቸው ሆነው እንዲከታተሉ በመደረጉ ለእምነታቸው ጽናት ትልቅ ሚና እንደሚፈጥር ለዜና አገልግሎታችን ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ስርጭት አገልግሎት የጾመ ፍልሰታን ምክንያት በማድረግ ከባላገሩ አይድል ጋር በመተባበር በመንበረ ፓትርያርክ ቅድስት ማርያም ገዳም የቀጥታ ስርጭት ሲያካሄድ እንደነበረ ይታወሳል። እንግዲህ የዚህ የቀጥታ ስርጭት ዋናው ዓላማ አሁን ዓለምና ቤተክርስቲያናችን ያሉበት ተጨባጭ ሁኔታ ነው። ከኮሮና ወረርሽኝ ጋር በተያያዘ ሕዝበ ክርስቲያኑ በአብዛኛው ወደ ቤተክርስቲያን መጥቶ አገልግሎት ማግኘት የሚችልበት ሁኔታ ስለሌለ ሕዝበ ክርስቲያኑን ተደራሽ ለማድረግ በየቤቱ ሆኖ ጸሎት እንዲያደርግ በቅዳሴው እንዲሳተፍ ለማድረግ ታስቦ የተዘጋጀ መርሃ ግብር ነው። ስለዚህ ይህ መርሃ ግብር ሕዝብን ከማገልገል አንጻር፣ ሕዝብን በቤቱ ሆኖ አገልግሎት እንዲያገኝ ከማድረግ አንጻር፣ የኮሮና ቫይረስ ወረርሽኝን ከመከላከል አንጻር የራሱ የሆነ ድርሻ ያለው ተደርጎ ሊወሰድ ይገባል።
የራሷ የሆነ የቀጥታ ስርጭት እንዲኖራት አስተያየት የሰጡት ሊቀ ስዩማን እስክንድር ገብረ ክርስቶስ የጾመ ፍልሰታ ለማርያም ከባላገሩ መገናኛ ብዙኃን ጋር በመተባበር ያስተላለፈችውን የቅዳሴ ስርዓት አድንቀው፣ ነገር ግን ከጾም ውጭ ያሉትንም የቤተ ክርስቲያኗ ክንውኖች ለምዕመናኑ ተደራሽ ለማድረግ በቀጥታ ስርጭት አገልግሎት ላይ የእምነቱ ተከታዮች ከዚህ ቀደም ከተደረገው ጥሩ ስራዎች ላይ የበለጠ መስራት እንደሚቻልም ሰፊ የግንዛቤ ማስጨበጫ እንደሚሆን ያስረዳሉ።
ስለዚህ የመርሃ ግብር ሕዝብን ከማገልገል አንጻር፣ ሕዝብን በቤቱ ሆኖ አገልግሎት እንዲያገኝ ከማድረግ አንጻር፣ የኮሮና ቫይረስ ወረርሽኝን ከመከላከል አንጻር የራሱ የሆነ ድርሻ ያለው ተደርጎ ሊወሰድ ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎትም ይሄንን ነገር በማድረጉ ከባላገሩ አይድል ጋር በመተባበር የቀጥታ ስርጭት በማድረግ ሕዝበ ክርስቲያኑን በማገልገሉ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ኃላፊነት ደስታ ይሰማኛል። ትክክለኛ ወቅታዊና ትክክለኛ አሰራር ተከትሎ እንደሰራ ነው የሚሰማኝና በዚህ አጋጣሚም የባላገሩ አይድል ስራ አስኪያጅ የሆኑት አርቲስት አብርሃም ወልዴን በዚህ አጋጣሚ ለማመስገን እወዳለሁ።
የቤተ ክርስቲያኒቱ ምዕመናንም በአሁኑ ሰዓት ቤተ ክርስቲያን እያጋጠማት ያለውን የውጭና የውስጥ ጠላት በቤተ ክርስቲያኗ መገናኛ ብዙኃን የሚሰጣቸውን የማስገንዘቢያ ትምህርት ራሳቸውን ከተለያዩ ችግሮችና ፈተናዎች ጠብቀው በህብረት ቆመው ሃይማኖታቸውን የበለጠ ለማጠናከር እንዲረዳቸው ይረዳልም ያሉ የህዝብ ግንኙነቱ፣ ቤተ ክርስቲያኒቱ የራሷ የሆነ መገናኛ ብዙኃን እንዲኖራት በቅዱስ ሲኖዶስ ምልአተ ጉባኤ ተወስኖና ታይቶ ጠቃሚነቱ የጎላ መሆኑ ታምኖበት የተቋቋመ በመሆኑ ለቀጣይም አገልግሎቱ ለማስፋፋትና ተደራሽነቱ ለማጠናከር ሲባል ከዚህ ቀደም ከነበረው በጀት ከፍ በማድረግ የቀጥታ ስርጭቱ በመላ ዓለም የሚኖረውን ተደራሽነትና መረጃን ቶሎ የማግኘት አቅም ይጠቅማልም ብለዋል።
ቤተክርስቲያን ታላቅና ጥንታዊት ቤተክርስቲያን ነች። በጣም ሰፊ ሕዝበ ክርስቲያን ያላት ተቋም ነች። ስለዚህ ዘመኑን የዋጀ የቴክኖሎጂ መሳሪያዎች የታጠቀ የመገናኛ ብዙኃን ያስፈልጋታል። ድምጿን የምታሰማበት፣ አገልግሎቷን የምታሰፋበት ራሱን የቻለ የመገናኛ ብዙኃን ያስፈልጋታል። ይህም ስለታመነበት በቅዱስ ሲኖዶስ ምልዓተ ጉባኤ ተወስኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት መቋቋሙ ይታወሳል። እንግዲህ የድርጅቱ ሲቋቋም ያው በውስን በጀትና በውስን የሰው ኃይል እንደተቋቋመ ይታወቃል። የሚካድ ሀቅ አይደለም። ስለዚህ ራሱን እያሳደገ፣ ራሱን እያበቃ፣ ደረጃ በደረጃ እድገት እያሳየ እዚህ አሁን ያለንበት ደረጃ ላይ ደርሷል። አሁንም ደግሞ ከሌሎች ተባባሪ አካላት ጋር በመሆን የቀጥታ ስርጭቶች እያደረገ እንደሆነ ቀደም ሲል ተገልጿል። እንግዲህ ይሄ መስፋት መጠናከር መቻል አለበት። ይሄንን በማስፋትና በማጠናከር ረገድ የቅዱስ ሲኖዶስ ምልዓተ ጉባኤ ሊያስብበት የሚገባ ነው የሚሆነው። በጀት በመደገፍ፣ በሰለጠነ የሰው ኃይል በመደገፍ፣ ማቴሪያሎችን በማሟላት ቤተክርስቲያኒቱ የራሷ ድርሻ ልትወጣ ይገባታል። በዚህ ረገድ የሕዝብ ግንኙነት መምሪያም እንደ ሕዝብ ግንኙነት አገልግሎት ድርጅትነቱ ድርጅቱ የሚጠናከርበት፣ የሚስፋፋበት ሁኔታ በጎን ለጎን ከመደበኛ ስራው ጋር አያይዞ ድጋፍ የሚያደርግበት ሁኔታ እንደተጠበቀ ነው የሚሆነው። ስለዚህ ወደፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ስርጭት የራሱ የሆነ የ live ስርጭት ግብአቶች ሊኖሩት ይገባል። ይህንን በማድረግ ረገድ ድርጅቱ በራሱ እየሰራቸው ያሉ ስራዎች እንዳሉ አውቃለሁ። የገቢ ማሰባሰቢያ ስራዎች እየተሰሩ እንደሆነ ይታወቃል። ስለዚህ የቤተ ክርስቲያኒቱን አገልግሎት ለማስፋትና ለማጠናከር፣ ተደራሽነቱንም የበለጠ ለማስፋፋት ሲባል የሚሰሩ ስራዎች የበለጠ ተጠናክረው መቀጠል ይኖርባቸዋል። እነዚህን እንግዲህ በአንድ የድርጅት ኃላፊ፣ በአንድ ድርጅት ብቻ መወጣት የማይቻል መሆኑንም ታሳቢ ማድረግ ያስፈልጋል።
በመጨረሻም ቀጥታ ስርጭት መኖሩ በሀገር ውስጥና በውጭ ዓለም ላሉ አህጉረ ስብከት ጭምር ምንም ሳይደክሙ ባሉበት ሆነው በአገልግሎቱ ላይ ተጠቃሚ እንዲሆኑ፣ ለቀጥታ ስርጭቱ ግብዓት የሚሆኑ ቁሳቁስና ዘመኑን የዋጀ ቴክኖሎጂ መገናኛ ብዙሃኑ እንዲኖረው የበኩላቸው እገዛ ማድረግ እንዳለባቸውም ገልጸዋል።
ስለዚህ በተለይም በውጭ ዓለም ያሉ የኦርቶዶክሳውያን ወገኖች የራሳቸው የሆነ እርዳታና ድጋፍ ማድረግ ይጠበቅባቸዋል። ቤተክርስቲያኒቱም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በቅዱስ ሲኖዶስ ደረጃ የመገናኛ ብዙኃን ድርጅት በማጠናከር ረገድ ከፍተኛ አስተዋጽኦ ማድረግ ይኖርበታል። መጠናከር መስፋፋት አለበት። ዘመኑን መዋጀት አለበት። ሕዝቡ የመገልገል መብቱ ሊከበርለት ይገባል። በየቤቱ አገልግሎት ማግኘት አለበት በጥራት፣ በተወዳዳሪነት። ስለዚህ በዚህ ደረጃ ሰፊ እንቅስቃሴ ማድረግ እንደሚገባ ነው የሚሰማ።
ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የተላለፈላችሁ ዜና ቤተ ክርስቲያን ነው። ከዜናው ጋር ካሊቧልልኝ ነበርኩኝ። ከቀሪው መርሃ ግብራት ጋር አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልኝ።